እሺ፣ 2017።
አልገባኝም።
አይታችኋል። እሱ ነው የተረዳው እንጂ እናንተ እኮ አልተረዳ። ዝም አዎ፣ ገብቷል። እሺ ይሁን።
ምክንያቱም የፀጉሩ እንትን ነው፣ human hair ስለሆነ።
አይ ይቅርታ፣ የራሴ ነው።
Human ስለሆነ hair ፀጉር ነው።
አያ።
ይቅርታ የራሴ ነው አለች ሀይሚዬ። ወይኔ ወይኔ፣ ሙፍታ ተገደለ ዛሬ። ሙፍታ ሞቷል። ይህ ብርጭቆ እያሳቀፉ ነው፣ ብርጭቆ እያሳቀፉ ነው። ምስኪን ወላ። ስምረት ቤኪ ስር ገባች፣ ሀይሚ ደግሞ ብሩኬ ስር ገባች። ሚፍታ ስር ማን ግባ? እናንተ የሆነ ስነግራቸው በጣም ነው አሳዝነኝ። የኔ አባት፣ አንዳንድ ጊዜ እኮ እናንተ ውጫኛ ወይም ፍቅረኛ የሚባለው ነገር ያስፈልጋል ያስፈልጋል። የእውነት ያስቀናሉ። አሁን ሁለቱ ከጀርባ ሆኖ ምናምን፣ my God። ይሄ እንግዲህ ትላንትና ከ prank ኡ በኋላ ነው የተፈጠረ ማለት ነው። ሚኪ ጋር እንሄዳለን፣ ሚኪ ጋር እንሄዳለን እያሉ ነበረ። ሚኪ እኔ አላቅም አላቅም፣ ዛሬ ነው አየሁት። ሚኪ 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 ይላል ብሩክ ብዙ ጊዜ እንደሰማችሁ ከሆነ ማለት ነው። ከዚህ በፊትም ሚስቱ ወልዳለች፣ ሚኪ ጋር እንሄዳለን ምናምን እያለ ነበረና ሚኪ እንደዚህ ምስኪን ሰው ይመስለኛል። በነገራችን ላይ እንዲህ ስታዩ የሆነ ምስኪን ሰው ነው። ቀጥልበት የኔ አባት። የሆነ ድርጅት ነገር ያለው ይመስለኛል፣ ግን 100% አላውቅም። የእነዚህኖቹ እንዲህ ሀይሚዬ ከ prank ኡ በኋላ እንግዲህ እንዴት ተረጋጋች እንበልን። እንግዲህ የኔ እናት እንኳን ተረጋጋሽ ማለት ነው። ወደ ራሷ እንኳን ተመለሽልን። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ውላችሁ? እንዴት ቆያችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳይረሳ። ቪዲዮ ሲጀምሩ like እያደረጋችሁ ጀምሩ። እንግዲህ ውዶቼ የዛሬው ይለያል ትላላችሁ። እንግዲህ ውዶቼ የእውነት ምንድን ነው እኔ የገረመኝ ፎጣ በፎጣ ሆኗል ልጆቹ። በሰላም ነው ግን? ሹክ ወዴት ነው? እኔ አባት ምፍታ እየተረጋጋ ለማንኛውም ማለት ነው። ወይኔ ቤኬ ጸጉሩ ላይ ትኩረት ሰጥተዋል። ውድ ብስብስ እያደረገ ነው ጸጉሩ። እናንተ ስምረትና ቤኬ አይመሳሰሉ። እግዚአብሔርን ይውት እስቲ ዝም ብላችሁ ብቻ ቤኪና ስምረት ይመሳሰላሉ። እናንተ አፋችሁ፣ ጥርሳችሁ ምናምን እና ሀይሚ ነው አገናኘች ታውቃላችሁ አይደለም? ስምረት ቤኪ አፍቅሮሻል ምናምን ብላ እንትን ነው ሀይሚ ናት ያገናኘችው እና በጣም ነው ደስ የሚለው። በነገራችን ላይ ሚፍታ ግን እኔ አባት አዛዝኖኛል። እኔ አይዞ አይዞ አይዞ፣ አንድ ቀን የምታቅፈው ሰው ይኖራል። ሀይሚዬ ከ prank ኡ በኋላ እንዲመሳቅሽ ራሱ የኔ አባት እንደዛ ምርር ብላ ነበረ። እዚህ ጋር መፍታ እያለቀሰ ነው። መፍታ እያለቀሰ ነው። የኔ አባት ከፍቷል። እኔ ክፍት በለ ክፍት ብሏል። ሚፍታ አታልቅሱ፣ አታልቅሱ። ቆፍጦን በል አንተ ቆፍጦን በል። ኦኦ ሊደባደብ ነው ብሩክ ከምፍታ ጋር። My God። አዎ አልብሳት። ማሻላ ስምረትና ሀይሚ ማሻላ። Oh my God፣ ሊደባደቡ ነው። ወሰደ፣ ስምረትን ወሰደ ብሩክ። Oh my God፣ መልሶ አለች ሀይሚ። ቆይ መልሶ መልሶ እያለች ነው። በኋላ ላይ ደግሞ ማለት ነው ወደ ወይኔ ወይኔ ብቅ አይፈልጉም እያሉ ነው። ታዋቸው መፍታ ማለት ነው። ተዋንተን አይፈልጉም እያሉ ነው። አትልፋ እያለ ነው። እና ወይኔ ዋንቺ ሮጣ ሄዳለች ስምረት ማለት ነው።
ነገረኛ ናት እኮ ስምረት ናት ነገረኛ። ከ prank ኩም በኋላ እንደዚህ ስትገናኙ ምን ትላላችሁ? አሳብዳ ሀይሚን አሳብዳ አሳብዳ ከጨረሰች በኋላ አብሮ ይስቃል። አያችሁ አያችሁ አያችሁ፣ እነዚህ ልጆች ጉዳችሁ እኮ ነው። ግን እውነት ነው ስነግራችሁ እውነት ነው። ሁሌ እንደዚህ ቢመጡልን ሰብሰብ ብለው ደስ ሲሉ በቃ ይሄ ነው ፍላጎት። የሆነ ስነግራችሁ የሚፍታ ኧረ በእናትህ አንዱ ፈለግ ፈለግ አድርጎ እኔ ይመስለኛል አንዳንድ ሰዎች ማለት ነው አላማችሁ ሳይሳክ ምናምን ወደዚህ ነገሮች የማይገቡ ማግባት የሚፈልጉ መቅረብም እንኳን የማይፈልጉ ልጆች ወይ ሰው አለና ምፍታን ከነሱ አንዱ ነው ብዬ አስባለሁ የእውነት። እና እዚህ ጋር ደግሞ ቁጭ ብለውላችኋል ማለት ነው። ወሬ ልጀምር ምንድነው ሳይኑ እናንተ እኔ አልገባኝም። እንደዚህ ያነሳህ መቅዶኒያስ ነው አለውና ይሄ ምን እንደሆነ ጌታን አላውቅም፣ ስለማላውቅ ነው። I'm so sorry። ግን ብዙ ሰው ነው አለ የሚገርማችሁ ማለት ነው። እኔ ትንሽ ፕሮግራም መስሎኝ ነበረ። ከሰራተኞች ሶስት ሰው ይሸለማል ተብሎ 10 10 ሺህ ይሸልመዋል። እንግዲህ እኔ 10 10 ሺህ ሲሸልሙ ማለት ነው የእነሱ ደግሞ ስንት ሲሆን ነው እያልኩ ነበር። እና ውዶቼ ሀይሚና ስምረት እንግዲህ እንደዚህ ሙሽራ መስሎ ሙሽራ መስሎ እንደዚህ ፋፈሽ ብሎ ተቀምጧል። እንግዲህ አንገቱን ለምን ደፉ ነው እንጂ ጥያቄው፣ አንገታችሁን ድፍት ማድረጉ ለምን አስፈላጊ ሆነ ነው። Oh my God, oh my God! እናንተ ስምረት ወፍራለች፣ የምር ወፍራለች አይደለ? አዲስ አበባ ከመጣች ወፍራለች። ይሄ አዲስ አበባ አሁን እኔ ወደ ኢትዮጵያ ሲሄድ ማለት ነው እንደዚህ ተመችቶኝ ያስወፍረኛል እንዴ? እስቲ ነው። በነገራችን ላይ አዲስ አበባ ቁጭ ብያለሁ። እኔ አዲስ አበባ ተቀምጫለሁ፣ ወፍራለሁ፣ ወፍራም ነው ሆንኩት እና አዲስ አበባ ትመቻለች። በነገራችን ላይ ለትልቁም ለትንሹ የምትመች ሀገር ናት። በነገራችን ላይ ውዶቼ ፖሊሷ ቤት ናት። ወይኔ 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 የፍቅር መቀስ የሆነች ሴትዮ ቤት ናትና ድምፄን ቀስ አድርጌ ደግሞ ያወራላችሁ።
ንም ችሎ ምነግረውን ሰምቶ ብዙ ነገር መስዋዕት ከፍሎ ቤተሰቦቹንም ሰዓት ገድሎ ብዙ ስራዎችን የሚሰራለን እንደምታየው ጸባዩም ጥሩ የሆነው በ body በቀለም ስራ የምናውቀው ፍቄ ሶስተኛው ተሸላሚያችን ይሆናል ማለት ነው። እሱም የ10,000 ብር ተሸላሚ ይሆናል ማለት ነው። አመሰግናለሁ። በሚቀጥለው አመት ደግሞ እንግዲህ በርታችሁ፣ ሁላችሁም ጎበዞች ናችሁ። ግን የሚቀጥለው አመት ደግሞ ምን እንደምንሸለም አናውቅም። የእግዚአብሔር ስራን ሁሉ ነገር የሚሆነው ሁላችንም በርተን እንገኝ፣ እንጠክር። በጣም ነው የምወዳችሁ። አይለየን፣ እድሜና ጤና ይስጠን ለሁላችን።